የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከኢትዮጵያ አህጉራዊ ምክክር ጉባኤ ጋር ተወያየች። ጥቅምት 5 ቀን 2017 ዓ.ም የኢትዮጵያ ሀገራዊ ምክክር ጉባኤ ኮሚሽን ከፍተኛ የስራ ኃላፊዎች በኢትዮጵያ ካቶሊክ ጳጳሳት ጉባኤ ከብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልና ከቤተ ክርስቲያኗ ከፍተኛ አገልጋዮች ጋር ተወያይተዋል። የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያ ካቶሊካዊት ቤተ ክርስቲያን በሀገራችን የሰውን ልጅ ሁለንተናዊ ልማት ለማሳደግ የምታደርገውን አገልግሎት በማድነቅ በምክክሩ ሂደትም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ትብብርና እገዛ እንዳልተለያቸው ገልጸዋል። ከካቶሊካዊት ቤተ ክርስቲያን ከፍተኛ የሃይማኖት አባቶች ጋር በአካል በመገናኘት ቤተ ክርስቲያኒቱ በኮሚሽኑ በአገልግሎት ያላትን አስተያየት ለመስማት መምጣታቸውን የተናገሩት ዋና ሰብሳቢው የኮሚሽኑ ዋና ዓላማ በአገራችን የሚያግባቡንን በማጠናከር የማያግባቡንን ሀሳብ በቀና ተቀብለን ወደ መግባባት የምንደርስበትን መንገድ ማመቻቸት ነው ብለዋል። አገራዊ ምክክሩ በአዋጅ ከተቋቋመበት ጊዜ አንስቶ ያከናወነውንና እያከናወነ ያለውን ተግባር ገለጻ ያደረገ ሲሆን ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ኮሚሽኑ ስራው የተቃና እንዲሆን ቤተ ክርስቲያኗ ጸሎትና ትብብሯን ትቀጥላለች ብለዋል። ቤተ ክርስቲያናችን የኮሚሽኑ ተግባር ከመነሻው ጀምሮ የምትከታተለው መሆኑን የገለጹት ብፁዕነታቸው መደማመጥ፣ መወያየትና መቀባበል በሀገራችን እውን እንዲሆን የምታደርጉትን አገልግሎት በአክብሮት እናየዋለን ሲሉ ተናግረዋል።